ሰላም ጤና ይስጥልኝ ውድ የእኔ ሙያ ዩቲዩብ ካናል ተከታታዮች እንደምናላችሁ። እንግዲህ ይሄ ለልጆች የምንጠቀምበት መጠጫ እንዴት ውስጡ ክዳኑ በተለይ አፋቸው የሚያርፍበት ቦታ እንዴት ውስጡ እንደሚቆሽሽ በጣም እንመለከታለን። በየጊዜው እኔ እየነቀልኩ አጸደዋለሁና እንደዚህ አድርጋችሁ ነቅላችሁ አጽድታችሁ ብትጠቀሙ ጥሩ ነው የሚለውን ነገር አሁን እዚህ አንድ እንግዳ ጥሎት የሄደውን መጠጫ ስመለከት ውስጡ ምን ያህል በጣም እንደቆሸሸ፣ ምክንያቱም እኔም አጋጥሞኛል እንደዚህ አይነት ነገር ከዚህ በፊት። ስለዚህ ሁላችሁም ይህንን ቪዲዮ ተመልክታችሁ በደንብ የልጆቻችሁ መጠጫ በተለይ ይህንን መጠጫ የሚጠቀሙ ከሆነ እንደዚህ አድርጋችሁ አጽድታችሁ አጥባችሁ እንድትጠቀሙ በዛው የማውቀውን ነገር share ላደርጋችሁ ብዬ ነው ይህንን ቪዲዮ ያደረኩት። እንግዲህ ተመልካቾቼ አከብራችኋለሁ፣ እወዳችኋለሁ። መልካም ጊዜ ይሁንላችሁ። ያው እነኚህ ትንሽ የሚመስሉ ጥቃቅን ነገሮች ለጤና ከባድ ነገር ሊያስከትሉ ስለሚችሉ በተቻለ መጠን በተለይ ለልጆች የምንጠቀምበትን ነገር ብናስተውል የሚለውን share ለማድረግ ያህል ነው ይችን አጭር ቪዲዮ ሰርቼ የመጣሁት። ለካናሌ አዲስ የሆናችሁ subscribe በማድረግ፣ share፣ like በማድረግ፣ comment በመስጠትም አብራችሁኝ ስላላችሁ እጅግ አርጌ አመሰግናችኋለሁ። መልካም ቀን፣ መልካም ምሽት፣ መልካም ጊዜ ይሆንላችሁ ለሁላችሁም። ይህንን ፕሮግራም ለምታዩ፣ ይህንን ቪዲዮ ለምትመለከቱ ሁሉ፣ በዓለም ላይ ላላችሁ መላው ኢትዮጵያውያን በአጠቃላይ ማለት ነው። እዚህ ጋር ሳልጠቅስ ማላልፈው ምናልባት ይበላሻል ብላችሁ ፈርታችሁ ከሆነ እስከ መጨረሻው ከፍታችሁት ወደ ላይ ስትስቡት ይወጣል። መልሳችሁ ደግሞ መግጠም ትችላላችሁ። ተመልሶ እንደ በፊቱ ነው የሚሆነው እና ምንም የሚበላሽ ነገር የለውም፣ አያስቸግርም፣ ቀላል ነው። በደንብ ሳብ ስታረጉት ይወጣል ማለት ነው እና እንዳታስቡ፣ አውልቃችሁ አጥባችሁ ተጠቀሙ እላለሁኝ። አመሰግናለሁ።